እግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ደግሞ ጌታ ነው። ከእግዚአብሔር ቃል ክፍል አንድ ስፍራ አነባለሁኝ። በሮሜ ምዕራፍ 1 ቁጥር 16፣ በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ በእምነት ወደ እምነት በእርሱ ይገለጣልና። ለሚያምኑ ሁሉ ወንጌል ለአይሁዳዊ ደግሞም ለግሪክ ሰው ብቻ አይደለም፣ ለሚያምኑ ሁሉ። የእግዚአብሔር ወንጌል ለሚያምኑ ሁሉ ነው። ወንጌል በእምነት ይነገራል። ወንጌል ደግሞ በእውነት ይሰማል። ወንጌልን በእምነት እንከተላለን። ወንጌልን በእምነት እንኖራለን። ምክንያቱም ወንጌል ብርሃን ስለሆነ፣ ወንጌል የምስራች ስለሆነ፣ ይህን የምስራች ደግሞ የሰው ትእዛዝ ሳይሆን የአምላክ የእግዚአብሔር ትእዛዝ ስለሆነ እንዲሰበክ የእግዚአብሔር ቃል ሲናገር የእግዚአብሔር ቃል ወንጌል በአደባባይ ይሰበካል፣ በሰገነት ይሰበካል፣ በሜዳ ይሰበካል፣ በገበያ ይሰበካል። ምክንያቱም የምስራች ስለሆነ ይህን የምስራች ወደ ምድር ይዞ የመጣው ለመጀመሪያ ጊዜ ራሱ ወንጌል የሰበከው የጌቶች ሁሉ ጌታ የነገስታት ሁሉ ንጉሥ የሆነው ጌታችን ኢየሱስ ክርስቶስ ነው። ክብር ሁሉ ለእግዚአብሔር ይሁን። ምክንያቱም ወንጌል አርነት ያወጣል። ወንጌል ነፃ ያወጣል። ወንጌል ለዘላለም ሰዎች እንዲኖሩ እግዚአብሔር አቅዶ ያመጣው እንጂ ሰዎች የፈለሰፉት ወይም ደግሞ በሃይማኖት ሕግ ያስቀመጡት አይደለም። ራሱ እግዚአብሔር ለእኛ ለእያንዳንዱ ሰው እንድንበት ዘንድ ከሰማይ በታች የተሰጠን ስም ሌላ የለም ስለሚል እንድንድንበት እግዚአብሔር አስቦልን ለእኛ ያመጣው ነው። አምነን መቀበሉ፣ አምነን መከተሉ፣ አምነን በወንጌል ውስጥ መኖሩ የኔና የእናንተ ፋንታ ነው። ምክንያቱም እግዚአብሔር ለሰዎች ሰጠው ነፃ ፍቃድ ነው። Free will፣ በነፃ ፍቃድ ሰዎች እንዲያምኑ እንዲከተሉት ለዘላለም ደግሞ ታምነው ከእርሱ ጋር እንዲኖሩ ሰዎችን ሁሉ በጌታ በኢየሱስ ክርስቶስ በኩል በወንጌል ጠራቸው። ይህ ደግሞ የእያንዳንዳችን ምላሽ ፍቃድ ይጠይቃል። ስለዚህ ወንጌል የከበረ ነው። ብርሃን የሆነ አምላክ በምድር ላይ በልባችን የሚያበራው እሱ ነው። በጨለማ ደግሞ የሚያበራው እሱ ነው። ስለዚህ ወንጌል ራሱ ብርሃን ነው። የምስራች ሲባል በዘልምድ እንኳን ራሱ ጥሩ መልእክት ይዞ የሚመጣ ነው። ወንጌል ደግሞ ከሁሉ የበለጠ የምስራች ነው። ምክንያቱም ያንን ወንጌል ወደ ምድር ያመጣው ራሱ የወንጌል ጌታ የወንጌል አምላክ ጌታችን ኢየሱስ ክርስቶስ ነው። ይህ ደግሞ በሰው ሁሉ ውስጥ እንዲበራ ነው። በሰው ሁሉ በልባችን ብዙ ነገር ይኖራል፣ ብዙ ጨለማ ይኖራል፣ ብዙ ከኛ አቅም በላይ የሆነው ነገር ይኖራል። እግዚአብሔር ኤልሻዳይ ነው፣ ሁሉን ቻይ ነው። ስለዚህ በዛ በወንጌሉ ኃይል፣ በዛ በብርሃኑ ኃይል በልባችን ያለው ሁሉ ይገፋዋል። ወደ እግዚአብሔር በትክክል እንዳንቀርብ ያገደን የያዘንን ነገር ራሱ እግዚአብሔር በኃይሉ ያስወግደዋል። ምክንያቱም ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ስለሚል ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። የጌቶች ሁሉ ጌታ ነው። የነገስታት ሁሉ ንጉሥ ነው። በዚህ ምድር ስንመላለስ በብዙ አቅጣጫ በብዙ መንገድ ልንሮጥ እንችላለን። ሩጫ መጥፎ አይደለም ለመልካም እስከሆነ ድረስ። ነገር ግን ሰው ሁሉ ደግሞ ሰማያዊ ሩጫ እንዲሮጥ የእግዚአብሔር አምላክ ፍቃድ ነው። ለዚህ ነው የዕብራውያን መጽሐፍ የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን እያየን በፊታችን ያለውን ሩጫ በትዕግስት እንሩጥ የሚለው። ስለዚህ በዚህ ምድር ስንኖር ከእግዚአብሔር ጋር ልንራመድ፣ ልንሮጥ፣ ልንከተል ራሱ እግዚአብሔር የወሰነው። ነገር ግን የእኛ ደግሞ ከእርሱ ጋር connected መሆን ወይም ደግሞ ፈቃድ መስጠት የልባችን ጉዳይ ነው። ሰው ለፈለገው ነገር ነው ልቡ የሚሰጠው፣ ለፈለገው ነገር። ያ የፈለገው ነገር ግን ለዘላለም ያኖረዋል ወይ ወይም ደግሞ ይጠቅመዋል ወይ? ሁሉ ተፈቅዶልኛል፣ ነገር ግን አይጠቅምም አለ ጳውሎስ። የሚጠቅም አለ፣ የማይጠቅም አለ። ስለዚህ የሚጠቅመውን በዚህ ምድር እያለን መርምረን አውቀን እንደ ባለ አእምሮ እመላለሳለሁ ይላል ጳውሎስ። እንደ ባለ አእምሮ አስበን እንደ እግዚአብሔር ቃል ደግሞ ልባችን ከፍተን ለዚህ ለከበረ ወንጌል ምላሽ እንድንሰጥ የእግዚአብሔር አምላክ ፍቃድ ነው። በየትኛውም ስፍራ ይህ ክቡር ወንጌል ስለሚሰበክ፣ ምክንያቱም ወንጌል አርነት ያወጣል። ወንጌል ለዘላለም ያኖራል። ወንጌል ክቡር ነው። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የጌቶች ሁሉ ጌታ ነው። የነገሥታት ሁሉ ንጉሥ ነው። አሁንም እግዚአብሔር የሚለው ልጄ ሆይ ልብህን ስጠኝ ነው። ልጄ ሆይ ልብህን ስጠኝ። ምክንያቱም እግዚአብሔር የሰዎችን ልብ ይፈልጋል። የእያንዳንዳችን ልብ የሚፈልገው እግዚአብሔር ነው። ምክንያቱም እርሱ የዘላለም አምላክ። ሐዋርያ ጳውሎስ ሲናገር እግዚአብሔር የአሕዛብ አምላክ ጭምር ነው ይላል። የሁሉም አምላክ ነው። ለሚጠሩት ባለጸጋ ነው። እኛ በትሕትና ከጠራነው፣ በትክክል በእግዚአብሔር ፊት ከቆምን የሚያቅተን ነገር ወይም ደግሞ የሚከብደን ነገር፣ እናንተ ደካሞች ሸክማችሁ የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ ቀንበሬ ልዝብ ሸክሜም ደግሞ ቀሊል ነው ያለው ሸክምን ሁሉ መሸከም የሚችለው የነገሥታት ሁሉ የጌቶች ጌታ የሆነው ኢየሱስ ክርስቶስ ነው። በማቴዎስ ምዕራፍ 1፣ ይቅርታ፣ ምዕራፍ 11 ቁጥር 29 ይህን በግልጽ ይናገራል። እናንተ ደካሞች ሸክማችሁ የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። የሚያሳርፍ ጌታ ብቻ ነው። በምድር ላይ ምንም የሚያሳርፍ ነገር የለም። ይህ እንግዲህ North America መጥተን በብዙ ነገር ግን ላናርፍ እንችላለን። ሁሉ ነገር ሊሟላልን ይችላል። ነገር ግን እረፍት የሚሰጠው የእረፍት አምላክ ኢየሱስ ክርስቶስ ብቻ ነው። ምክንያቱም እረፉ እኔም አምላክ እንደሆንኩኝ እወቁ ብሎ ወደ ራሱ የጠራን፣ በወንጌል የጠራን፣ በከበረው በእግዚአብሔር ቃል የጠራን ራሱ አዳኛችን የሆነው ኢየሱስ ክርስቶስ ነው። ስለዚህ ማረፍ ከፈለግን ወደ እረፍት ጌታ መምጣት ነው። ሰው ይዝናናል፣ የተለያየ ነገር ያደርጋል። ያ እንግዲህ በምድር እያለ የሚያደርገው እንቅስቃሴ ነው። ሁላችንም በዛ አልፈናል። ያ አይደረግ አንልም፣ ምክንያቱም ሰው የራሱ ምርጫ ስላለው። እግዚአብሔር ግን ለሰዎች ያዘጋጀው የዘላለም ሕይወት ነው። ለዚህ ነው ሁሉ ተፈቅዶልኛል፣ ነገር ግን ሁሉ አይጠቅምም የሚለው። የሚጠቅመው በተለይም ለዘላለም ሕይወት የሚበጀን ነገር ቢኖር ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር ታርቃችሁ ከሆነ መልካም ነው፣ በዚህ ቀጥሉ። ነገር ግን መጽሐፍ ቅዱስ ሲናገር የመዳን ቀን ዛሬ ነው ይላል። ነገ አይልም ወይ ከነገ ወዲያ አይልም። የመዳን ቀን ዛሬ ነው። ዛሬ ድነን በልባችን ሐሴት አድርገን በትክክል እግዚአብሔር ልንከተል እንችላለን። ከዛም በኋላ ደግሞ ለዘላለም ከእርሱ ጋር እንኖራለን። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገሥታት ንጉሥ ሁሉ ንጉሥ ነው። ስለዚህ ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር።